ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ፣ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡ ነው በቤተ ክርስቲያን ስም ጥሬን የምናስተላልፍ።
ይሄ እኮ ከመርካቶ ነው የገዛሁት አባቴ፣ ከመርካቶ ነው እኮ የገዛሁት፣ ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ። ስትነካኩኝ ይብስብኛል።
አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር ባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡ ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ ለህግ
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል ጽጌረዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው፣ ልጄን እንድሚርልኝ።
Okay፣
ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ፣ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን
ከቀኑ ነው?
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ በምን
ማህበራዊ ሚዲያ ላይ ነው ያዩት ወይስ ሰው ደውሎልህ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እናቴን አክብሬ ነው እቺን ስዕል ማልሰባብራት እንጂ አክቱ ብል መብቴ ነው እዚህ ላይ።
ኢትዮጵያ ውስጥ ከ90 ሚሊዮን በላይ ኦርቶዶክሳዊ እንደሚኖር ይታመናል። ታዲያ የተዋሕዶ ልጆች ምን ትጠብቃላችሁ? ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩት። መናፍቃኑ ለቅዱሳን ያላቸውን ጥላቻ በግልጽ የሚያሳዩበት አሳፋሪ ጊዜ ላይ ደርሰናል። በቀደመው ጊዜ ባለ ጥምቀት መቃረቡን ተከትሎ ጥቂት ስነ ምግባር የጎደላቸው አግድም አደጎች በታቦታቱ ላይ እያፌዙ ቪዲዮ የሰሩ ቢሆንም በተዋሕዶ ልጆች ርብርብ በቁጥጥር ስር ውለው በሕግ እንዲጠየቁ አድርገናል። ዛሬም ትዕቢታቸው ያልበረደላቸው እንደዚች ያሉ ክብራቸው በኖራቸው የሆኑ ሰዎች በማያገባቸው ባልተረዱትና ባላወቁት ነገር ገብተው የኦርቶዶክስን doctrine ማጠልሸቱን ተያይዞታል። ዛሬ እንደሚታወቀው አዲስ ዓመት ቢሆንም የተላኩልኝን ሌሎች መረጃዎችን በማሰናዳት ከጠበቃዬ ጋርም በጋራ መሆን የሚመለከታቸው አካላት ጋር በማቅናት ክስ መስርተናል። ታዲያ ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ወላዲተ ቃልን እንዲህ ቂጣ በቀደደው አፏ የምትዘልፈውን ግለሰብ አድራሻ እንዲሁም ሌሎች መረጃዎች ካላችሁ በውስጥ ላኩልኝ። ወረታውን ለመክፈል ዝግጁ ነኝ። ዳይ ወደ ተግባር።
ሰላም ቤተሰቦቼ እንደምን ዋላችሁ? እግዚአብሔር ይመስገን። እንግዲህ ከላይ የምታዩዋትን ልጅ ሰሞኑን የእመቤቴን ስዕለ አድኅኖ የእናታችን ስዕለ አድኅኖ ስቀድና ስተፋበት የነበረችዋ ልጅ ኮዬ ላይ ነው በመባል ነበረ። እኛ ግን ያው እግዚአብሔር ይመስገን ዛሬ አፈላልገን ቤቱን አግኝተናል። ሄደን እናትየዋንም አግኝተናል። ግን ልጅቷን ልናገኛት አልቻልንም። ስለዚህ ማለት ነው አሁን ያለን መረጃ ምንድን ነው? እናትየዋን አናግረናል። እናትየዋ ህመምተኛ እንደሆነች አውርቷን፣ ያንን ግን እኛ አላመንበትም። ያን አላመንበትም። ለህግ ግን አሳልፈው እንደሚሰጡ ቃል ገብተውልናል። እኛም ደግሞ ተከታትለን ምን እንደምደርስ እናሳውቃቸዋለን። ለጊዜው ያለን መረጃ ይሄ ነው። ያልሆነ ወሬ የምታወሩት ብሎክ 18 የቤት ቁጥር 50 ብላችሁ ሰው ለማወዛገብ የለቀቃችሁት ሰው እንደዚህ አይነት አይደለም፣ ሌላ ነው። ብሎኩን አሁን አንናገርም፣ ለቤተሰቦቿ safety ስንል አናገርም። ይህን ያለው መረጃ ቀጣይ ደግሞ አዳዲስ ነገሮችን እነግራቸዋለን። መናገር የምፈልገው አሁን በአሁን ሰዓት በሌላ እምነት ውስጥ መሆናችሁ እንደዚህ የኦርቶዶክስ እምነት ከዛ ለማጣላት የምትፈልጉ ሰዎች ማንኛችሁም የትም እንደማታመልጡ ይሄ መረጃ እንዲሆናችሁ ነው። ቤቱን ፈልገን እንደዚህ ማንም ይገኛል። ከዛሬ በኋላ ያላችሁን ነገር ባላችሁበት አርፋችሁ ተቀመጡ። በኦርቶዶክስ እምነት አትምጡብን። እናንተም በዛው በእምነታችሁ እኛም በእምነታችን። ማንም ከዚህ በኋላ የእመቤቴን ስዕለ አድኅኖ አይደለም ምንም ብታደርጉ ትገኛላችሁ።
በስዕሏ ፊት ስገዱ። ለምን እንሰግዳለን ሲባል ለተቀረጸ ምስል አትስገዱ ብሏል እግዚአብሔር። የተቀረጸ ምስል አትስገዱለት፣ ደግሞ ለተቀረጸ ምስል ስገዱ ሲል የሚገኝም ራሱ ነው። ምሳሌ ተመልከቱ። ለተቀረጸ ምስል አትስገዱ ዘጸአት ምዕራፍ 20 ቁጥር 4 ላይ፣ እንደገና ደግሞ የዘጸአት ምዕራፍ 25 ላይ የኪሩቤልን ምስል ቅረጽ። ይኸው ተመልከቱ። ለተቀረጸ ምስል አትስገዱ አንድ፣ የኪሩቤልን ምስል ቅረጽ ሁለት። እንደዚህ ያለ ችግር ነው። ስዕል ሳሉ አለ እግዚአብሔር። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱ በግንባሩ ሰገደ ይላል። በግንባሩ ሰገደ ለተቀረጸው ታቦት። ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለታል። ኢያሱ ሰግዷል። ሁለተኛ ደግሞ ስትሰግድ ለስዕላት ስትሰግድ አምላክ ብለህ እንዳትሰግድ፣ አምላክ ብለህ እንዳትሰግድ። ለድንግል ማርያም ስንሰግድ አምላክ ብለን አይደለም። ለቅዱሳን ስንሰግድ አምላክ ብለን አይደለም፣ ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት ማለት ነው። በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው እኮ በእውነቱ ማለት። በስርየት መክደኛው ላይ፣ ስርየት መክደኛ ማለት ማኅተመ ድንግልናዋ ነው። ታቦቱን ቀርጸ ሲያበቃ የስርየት መክደኛ ስራ አለ። በዚያ በስርየት መክደኛው እኔ እገለጥልሃለሁ። ያ መክደኛ የድንግል ማርያም ድንግልናዋ ነው። በዚያ ክርስቶስ ተገለጠ። ስላነጋገረንም ያ ስዕል ባለበት እንሰግዳለን። ለስዕል የምንሰግደው እግዚአብሔር ስላዘዘ ነው። እንዲያውም አንድ የቤተ ክርስቲያን አባት ሲናገር እንዴት ለስዕል የምትሰግዱ እናንተ ለስዕል የምትሰግዱ ለስዕሉ እኮ ነው የምትሰግዱ እኮ ለቁሱ ነው የምትሰግዱ ስሎ ሲናገር ኢያሱ ለታቦት ሰግዷል አልሰገደም አለው። ሰግዷል። የሰገደ ለታቦቱ ነው፣ በታቦቱ ላይ ላለው ለእግዚአብሔር አለው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዲያማ እኛም ለእግዚአብሔር ነው የምንሰግድ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ቅዱሳን ለቅዱሳን የሚሰገደው ስግደት ቅዱሳን ራሳቸው አምልኮ አይደሉም ወይም መጨረሻዎች ሳይሆን ወደ እግዚአብሔር አምልኮ የምንደርስባቸው ምክንያቶች ናቸው።
በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታችም በምድር ካለው በባህርም ካለው የማናቸውንም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። ይህ ቃል ቀጥታ እግዚአብሔር በግልጽ የተናገረው ቃል ነው። እግዚአብሔር የተቀረጸ ምስል አታድርግ ብሎ በግልጽ ተናግሮ እያለ ቅዱሳት ስዕላት ለምንድን ነው የሚሳሉት? በቤተ መቅደስ የምናያቸው ስዕላት፣ በቤታችን የምንሰቅላቸው ስዕላት ለምን ይደረጋሉ የሚል ጥያቄ ይፈጠራል። በተለይ ይህንን ጥቅስ እያወክ ስዕል ፊት ቆመ ስትጸልይ ትዝ ካለ ይረብሻል። የእግዚአብሔርን ትእዛዝ የመጣስ ስሜት አለ። በሰማይ ካለው ማለት የማናቸውንም በሰማይ ካሉት ከመላእክት፣ ከከዋክብት፣ ከፀሐይ፣ ከጨረቃ ከማናቸውም ምሳሌ፣ በምድር ካሉት ከሰዎች፣ ከእንስሳት፣ ከእጽዋት የማናቸውንም ምሳሌ፣ በባህር ውስጥ ካሉት ደግሞ የአሶችን የሌሎች የመሳሰሉትን ሁሉ የማናቸውንም ምሳሌ ለአንተ የተቀረጸውን ምስል አታድርግ ነው ያለው። ስለዚህ እግዚአብሔር ከሶስት አድራሻዎች በግልጽ ምንም አይነት የተቀረጸ ምስል ለአንተ አትስራ እያለ ቅዱሳት ስዕላት የሚሰሩበት ምክንያት ምንድን ነው? ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ለሙሴ እንዲህ ሲል አዘዘው፣ ከተቀጠቀጠ ወርቅ ከግራር እንጨት ታቦት ሰርተህ በታቦቱ ላይ ከተቀጠቀጠ ወርቅ ኪሩቤል የተባሉትን መላእክት ቅረጽ አለው። እንግዲህ እግዚአብሔር በግልጽ በሰማይ ካሉት መካከል እንግዲህ ቅድም ሶስት ቦታዎች ነው የተናገረው። በሰማይም ካለው በምድርም በባህርም ካለው ነው ያለው። በሰማይ ካሉት መካከል የኪሩቤልን ስዕል ከተቀጠቀጠ ወርቅ ስራ እና በታቦቱ ግራና ቀኝ ላይ እንደሚጣሉ እንደሚናተፍ ዶሮ ቅርጽ ማለት ነው የሚተያዩ አድርገህ ስራው አለው። ክንፍ ያላቸው የሰው መልክ ያላቸው፣ እንግዲህ ኪሩቤል በሰማይ የሰው መልክ የላቸውም፣ የማይታዩ ረቂቃን ናቸው። ስለዚህ በምድር ካለው ደግሞ የሰው ቅርጽ ያለውን ኪሩቤልን ከተቀጠቀጠ ወርቅ ስራ አለው። እንዴት ነው እግዚአብሔር እዛ ጋር ማንኛውንም የተቀረጸ ምስል አትስራ ብሎ ተናግሮ ሙሴን እንዴት ሊያዘው ቻለ? የሚገርመው ኪሩቤልን ቅረጽ ብቻ አይደለም ያለው። ባስልኤል የተባለውን ልጅ ጥበብ ሰጥቼዋለሁ፣ የመቅረጽ ችሎታ ሰጥቼዋለሁ። ስለዚህ ባስልኤልን መርጠህ ከተቀጠቀጠ ወርቅ ከግራር እንጨት ይህንን ቅርጽ ይስራልኝ አለው። እዛው ቤተ መቅደስ ውስጥ መጋረጃ ላይ ራሱ እግዚአብሔር ከምን አይነት ቀለም ሐምራዊ ቀለም ካለው ሐር ክር ወስደህ ሰፍተህ ደግሞ ኪሩቤልን ጠልፈህ በጥልፍ መልክ በስዕል መልክ ስራቸዋል። ይሄ የራሱ የእግዚአብሔር ትእዛዝ ነው። ሶስተኛ ደግሞ የምናገኘው መጽሐፈ ነገሥት ላይ ጥበብና ማስተዋልን የሰጠው ሰሎሞን ቤተ መቅደስ ሰርቶ ሲጨርስ ከታቦቱ በስተግራና በስተቀኝ የሚቆሙ 4 ክንድ የሚያህሉ ረጃጅም የኪሩቤል ሐውልቶች ተሰርተዋል። ሁለቱንም ሐሳብ የምናገኛቸው መጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ውስጥ መርጠህ የምታምን ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስህ ነው ይላል። ስለዚህ እነዚህን ጥቅሶች እንዴት እናደርጋቸው? እግዚአብሔርስ ሐሳቡን ይቀያይራል ወይ? እዚህ ጋር የተቀረጸ ምስል አትስራ ብሎ እዚህ ጋር ደግሞ ስራ ይላሉ። አባቶቻችን አንድን ጥቅስ ከመጀመሪያው እስከ መጨረሻው ወርደህ ሙሉን አንብበው ይላሉ። እግዚአብሔር የተቀረጸው ምስል ላንተ አታድርግ ከማለቱ በፊት ምንድን ነው ያለው? የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም የሚለውን ቃል ከመናገሩ በፊት የኦሪት ዘጸአት ምዕራፍ 20 ምዕራፍ የሚጀምረው ከኔ በቀር ሌላ አምላክ አታምልክ ብሎ ነው። እግዚአብሔር እንዲህ ይላል፣ ከግብፅ ምድር ያወጣሁ እኔ አምላክ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታምልክ። በሰማይም ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም፣ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ብሎ ነው የሚጀምረው። ስለዚህ ይሄ ጥቅስ በሁለት ሌላ ጥቅሶች መካከል የተሰነገ ጥቅስ ነው፣ ወይም ሳንዱች የተደረገ ጥቅስ ነው። ከላይ ምን ይላል? ከግብፅ ምድር ያወጣሁ አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ይህንን ለማድረግ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ካለ በኋላ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ነው የሚለው። ስለዚህ እግዚአብሔር በዚህ ጥቅስ እያወራ ያለው እሱን ለመተካት ስለሚሰራ ሌላ አምላክ ነው ወይም ጣዖት ነው። ከግብፅ ምድር ያወጣሁ አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ከእኔ በቀር ሌላ አምላክ ለማምለክ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውን ምሳሌ የተቀረጸው ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ለምን? እኔ እግዚአብሔር ለአምልኮቴ ቀናይ ነኝ፣ ቀናተኛ አምላክ ነኝና ነው ያለው። ስለዚህ እግዚአብሔር እያወራ ያለው ሙሉ በሙሉ እሱን ለመተካት ስለሚሰራ ጣዖት ነው እንጂ ስለተቀደሱ ስዕላት አይደለም። እግዚአብሔር እየተናገረ ያለው እሱን ለመተካት ስለሚሰራ ጣዖት ብቻ ነው እንጂ የተቀረጸ ነገርን አይደለም የሚቃወመው። ሌላው የተቀረጸ ምስል ላንተ አታድርግ የሚለው ቃል ራሱ የተጻፈው የተቀረጸ ምስል ላይ ነው። የተቀረጸ ምስል ላይ ነው። እግዚአብሔር አስርቱ ትእዛዛትን የጻፈበትን ጽላት ስናየው በድንጋይ ተቀርጾ ነው። ስለዚህ irony ውን ማየት ያስፈልጋል ማለት ነው። የተቀረጸ ምስል ላንተ አታድርግ የሚል የተቀረጸ ምስል ነው ራሱ። ሌላው የተጻፈው ደግሞ በፊደል ነው። ፊደል ራሱ ቅርጽ አይደለም ወይ? እግዚአብሔር የተቀረጸ ነገር አትስራ ብሎ ቀርጿል ራሱ። ስለዚህ ራሱ ቃሉ ይህንን ያሳያል። አንዳንድ ሰዎች 3D ነው እግዚአብሔር የከለከለው፣ 2D ሲሆን ችግር የለውም የሚሉ አሉ። ይሄ አያስኬድም። አንደኛ በ physical world 2D የሚባል ነገርም የለም። ማለት ማንኛውም ስዕል 3D ነው። ምናልባት የተሳለው በ 2D ሊሆን ይችላል፣ ግን የተሳለበት እቃው ራሱ ወረቀትም ቢሆን ስስ ወረቀትም ቢሆን በሆነ መልኩ three dimensional የመሆን እድል አለው። Physical world ላይ ሆነን 2D እና 3D ማለት አይቻልም። በዛ ላይ እግዚአብሔር thickness ኡን እያየ ይሄኛው ይቻላል ይሄኛው አይቻልም ሊል አይችልም። ከዛ ውጭ 3D የሆኑ ብዙ የምንገለገልባቸው ነገሮች አሉ። መስቀልን 3D ነው እንገለገልባት። ቤተክርስቲያንን ተሳልመን እንገባለን፣ 3D ናት። ቅዱሳንን በሕይወተ ስጋ ብናገኛቸው እንሰግድላቸዋለን፣ 3D ናቸው አይደለም፣ የሚንቀሳቀሱ ናቸው በሕይወት እያሉ። እና ይሄ dimension ኑን እያዩ ይሄ dimension ሲሆን ኃጢአት ነው አይባልም። Culture ኣችን አይደለም ማለት ይቻላል። ለምሳሌ በምስራቁ ዘንድ ስዕላትን ነው እንጂ ቅርጾችን የመቅረጽ culture የለም በእኛ ዘንድ። የራሱ distraction ስላለው ስዕሉ በጣም ጎልቶ ሲታይ የጸሎት መንፈስ ስለሚረብሽ፣ ለምሳሌ በምዕራቡ አሳሳል የካቶሊኮቹን ወይም የምዕራባውያኑን አሳሳል ካየን ከመጠን በላይ በጣም ትልቅ ስዕል መጠኑ የተጋነነ ይሆንና መንፈስህን ወደ እግዚአብሔር መንፈስህን ወደ ቅዱሳኑ ከመሳብ ይልቅ ራሱ መንፈስ ይሆንብሃል። ራሱ እንዲጎላ አይፈቀድም በእኛ culture። ግን ይሄ የባህል ጉዳይ ነው እንጂ ወፈር ሲል ወይም ሐውልት ሲሆን ኃጢአት ነው እንደዛ አንልም። ለምን? መስቀል ቅርጽ ነው፣ ታቦት ቅርጽ ነው፣ ቤተ መቅደስም ቅርጽ ነው። ለማንኛውም በዚህ ጥቅስ ላይ በግልጽ ቋንቋ እግዚአብሔር ከእኔ በቀር ሌላ አምላክ አታምልክ ብሎ ነው የጀመረው። ከግብፅ ምድር ያወጣው እኔ አምላክ እግዚአብሔር ነኝ። ይህንን ለማድረግ ብለህ እኔን የሚተካ ጣዖት አትስራ፣ የተቀረጸ ምስል ለአንተ